قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
وروى الترمذي عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم، النبي صلى الله عليه وسلم ብለዋል፣ يخرج في آخر الزمان رجال يختلون الدنيا بالدين. يخرج في آخر الزمان رجال، መጨረሻ ዘመን ላይ ወንዶች ይወጣሉ አሉ ነብዩ صلى الله عليه وسلم። يختلون الدنيا بالدين، يختلون يطلبون الدنيا بالدين، በዲናቸው ዱንያን የሚፈልጉ፣ يطلبون الدنيا بالدين أي باسم الدين، በዲናቸው ስም በዲን የሚነግዱ። كما قال النبي صلى الله عليه وسلم اقرأوا القرآن قبل أن يأتي قوم يتعجلونه ولا يتأجلونه. ነብዩ صلى الله عليه وسلم ቁርአንን ቅሩ ከመምጣታቸው በፊት ሰዎች የሚቻኮሉት አይ አጅሩን ከዱንያ ይፈልጋሉ። የሚቀሩት የሚያፍዙት የሚማሩት የዱንያን ስልጣን የዱንያን ሱምዓ ፈዝና ሰዎች ዘንድ ያለውን ፈልገውበት አኺራ የአላህን ፊት ፈልገውበት አይደለም። قال ويلبسون للناس جلود الضأن من اللين، ለሰዎች ይለብሳሉ جلود الضأن የበግ ቆዳ፣ من اللين ከሊን አይ ከልስላሴ ከዝህድና ለማለት ነው። ምን ለማለት ነው? ሰዎች በጣም ተዛሁር ያደርጋሉ بالزهد በዝህድና በችልተኝነት በቀናዓ ያንን ያሳያሉ። የበግ ቆዳ ይለብሳል ለማለት አይ ያስመስላሉ። ألسنتهم أحلى من العسل፣ ምላሳቸው ከማር ይጣፍጣል። وقلوبهم قلوب الذئاب፣ ቀልባቸው የተኩላ ቀልብ ነው፣ አይ ጠንካራ ያብስ قاس قلب قاس። فበዛሂራቸው ምላሳቸው ልስላሴ፣ خوف፣ ወራዕ፣ ተቅዋ كما هو الحال في دعاة الإخوان المسلمين። አሁን إخوان المسلمين ዱዓቶቻቸው ተባኪ የሙስሊሞች ጉዳይ ላይ ሲያለቃቅሱ አረ ሙስሊሞች ሲሉ ተጎዱ፣ ሙስሊሞች ተጠቁ፣ ፍልስጤን ቻይና ላይ እንዲሆኑ ህንድ ላይ እንዲሆኑ እንሰባሰብ፣ قادمون يا فلسطين በየቦታው ማስታወቂያ ሲሰሩ ምን አይነት ተቅዋ ኹሹዕ ያላቸው ሰዎች ይመስላል ንግግራት። يقولون من قول خير البرية قلوبهم قاسية፣ ቀልባቸው ቀስዋቸው ሙስሊሞች ላይ ግን ሲመቻቹ የሚሰሩት ግፍ የሚሰሩት ጭፍጨፋ ዲንን በስተጀርባቸው ጥለው በዲን ስም ምን ያህል መመቻቸት እንደሚፈልጉ ታውቃቸዋል። الإخوان المسلمين أصحاب الجمعيات الحزبيات والحركات እነዚህ لا تستعجل بهم አትቻኮል ሐላቸው ለማወቅ። ما هي إلا أيام ما هي إلا أن يتمكنوا ይመቻቹ ብቻ። ልክ ሲመቻቹ ሐላቸውን ታውቃለህ፣ ምንነታቸውን ታውቃለህ። እስኪመቻቹ ድረስ ሁሉም ያንን ልስላሴ ነው። ألسنتهم أحلى من العسل ودعوة عريضة ትልቅ የሆነ ሙገታ አላቸው። نريد إسلامية، نريد المراكز الإسلامية، نريد الجامعات الإسلامية والكليات الدينية والمؤسسات الإسلامية። እስላማዊ የሆነ ተቋም ነው የምንፈልገው። እስልምና የሆነ ኮሌጅ፣ ለእስልምና የሆነ ዩኒቨርሲቲ አለን፣ እስልምና መብት፣ የሙስሊሞች ሐቅ፣ የሙስሊሞች መስጂድ ይፈቀድ ይላሉ። ይህ ሙገታ ነው። ልክ እስኪመረጡ እንደማለት ነው። ምርጫ ቀስቃሽ ሰው እንዳለ ሁሉ ምርጫ ሲቀሰቅስ እንዲህ አረግላቸዋለሁ፣ ይሄን አሟላላቸዋለሁ፣ انتخبوني أنا أحقق لكم المشاريع ونحو ذلك እያለ ሰውን ይገፋፋሉ። ሲመቻቹ لكن يرمون الدين وراء ظهورهم በስተጀርባቸው ይጥላሉ። እንደምታውቁት يغترون بالدنيا بالمناصب بالكراسي وحقيقاتهم ታውቃቸዋል። فالذي كان يقال أنه عالم العقيدة دكتور العقيدة የዓቂዳ ዓሊም ነበር የዓቂዳ ዶክተር የተባለ ወልጄ فما إن وصل إلى شيء من السلطة شيء أصلا ከስልጣን ትንሽ ያገኘው ብሎ ገና ሲያስብ خلاص يقول نحن الصوفية واحد الصوفية والسلفية واحد ሱፊያና ሰለፊያ ሲባል አንድ ነው፣ አቂዳ ልዩነት የለውም። አቂዳ ሱፊያ ሲባል فنقدم الصوفية باسم يقبله الجميع التصوف تصوف ለሰዎች እናቅርብ ሰዎች በሚቀበሉት መልኩ ብሎ ይላል። فهذا حقيقة الإخوان المسلمين وهذا درس لمن يدافع عن الإخوان المسلمين وأذناب الإخوان المسلمين። ለإخوان المسلمين እየተከራከሩ የነበሩት አረ ኢኽዋኒ አይደለም፣ አረ እንዲህ አይፈቅዱም፣ አረ ለስልጣን አይደለም የሚቆሙት፣ አረ እንዲህ አይሉም፣ ሙዛሀራ እኮ አይቀሰቅሱም፣ ለስልጣን እንዲህ አይታገሉም፣ ዲን ብቻ ነው አላማቸው፣ ዲን ማቆም ሙስሊሞችን አንድ ማድረግ ወደ እስልምና ነው የሚጣሩት ለሚል ሰው ትልቅ ትምህርት ነው። وحتى أصحاب الجمعيات هذا مبدأهم. أصحاب الجمعيات ما تأتي بفرق بين الإخوان المسلمين وأصحاب الجمعيات. أصحاب الجمعيات እና إخوان المسلمين من فرق አታገኝም መሃላቸው ላይ። والقاعدة يمشون عليها نتعاون فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه. በተለያየንበት ነገር በተስማማንበት አንድ እንሁን፣ በተለያየንበት ዑዝር እንሰጣጥ። ይሄ ነው ጅማሬው። أصحاب الجمعيات إخوان المسلمين ስንት ዓመት ጀምዒያ መሰረቱ ሄዱ ጥቅማቸውን ሲያስከብሩ፣ ከዛ በኋላ አፍሪካ ቲቪ ያመጡ።
ስንት ሙኻለፋ ያለው ተውሂድ አይሰጥበትም፣ እንደዚህ አይነት ሙኻለፋ አለው፣ የት አለ ይሄ እንዲህ ነው ብለው ስንት ጊዜ ይጮሁ ነበር አስሐብ ጀሚያት። ከዛ በኋላ መስለሃ እንዳለው ሲያዩ ሰው ይስልናል፣ ጥቅም ምናምን እናገኝበታለን፣ ማስታወቂያ ይሰራል፣ እንደዚህ አይነት መስለሃ አለው ብለው ሲያስቡ አሃ እኛ ስለምን አንጠቀምም ብለው ስንት ዓመት እንካር ያደርጉት የነበረውን ከሱራ ከምናምን እያሉ ራሳቸውን ገቡበት። ነሲሐ ቲቪ ብለው የራሳቸውን አመጡ። መስለሃ خلاص ቆሙ፣ መውጣት ጀመሩ። ከፊል ከነሱ እንዲህ ነው ብለው ምስል የለውም ብለው እዛው አልሸሹም ዞር አሉ ማለት ነው። ምስል ማውጣት ማይቻል ከሆነ ለምን እዛ ምስል ከሚያሳዩት ጋር አብረው ይሰራሉ፣ አብረው ይሄዳሉ። لكن هذه القاعدة نتعاون فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه أصحاب الجمعية. حتى ከነሱ ወጣ ያሉት ደግሞ ትንሽ የፌስቡክ ጀሚዮች ደግሞ ሌሎች እነሱ ምንም ስላላገኙ ቦታ እነዛ ዘንድ እንደነዛ ተሰሚነት ስላሌላቸው እንደነዛ አትባ ተከታይ ኖሯቸው እነሱም እንደዛ አይነት ቲቪ መክፈትና እንደዛ አይነት ስርጭት መስጠት ስላልቻሉ ሳብ ጀሚያት ደግሞ ሙገፈል ናቸው። ዋና ዋናዎቹ ጥቅሙ ለራሳቸው ወስደው እነዛን ቅጥረኛ አድርገው ማስቀመጥ ብቻ ስለሚፈልጉ ሲያዩት መስላሃ የላቸውም። ከዛ እነዚህ ቆመው ቲቪ ሙኻለፋ ሱራ እንዲህ ነው ኢኽዋኒ ሙተሰትር ህዝቢ ሙገለፋ ማለት ጀመሩ። ወይላ ሁም አንፉሱሁም አንድ ናቸው። ስንትና ስንት ዓመት ለአህል ሱና ሰለፊዎች ከዚህ ከኢኽዋኒዎች ሲያስጠነቅቁ ጄላኒ ምን ችግር አለበት፣ ጄላኒ ዶክተር አንተ ተተከለም አላ ጄላኒ ይሉ ነበር። መጨረሻ ላይ መስላሃው ሲያጣላቸው ግን እሱ መስላሃውን ሲይዝባቸው የሆነ ቦታ ሲሆን ሲደርስ መስላሃቸው ሲሆን እሱ ላይ መናገር እሱ እንዲህ ብሎ ማውጣት ጀመሩ። አንቱም አስሐብ ቃኢደት ነተዓውን ፊማ እተፈቅና ዐለይሂ ወያዕذር بعضنا بعضا فيما اختلفنا فيه وننظركم غدا። ጠብቋቸው ነገ እነዚህ ራሱ የተሻለ መስላሃ አለው ብለው ሲያስቡ ካገኙ እነሱ የተሻለ ደግሞ የተቀመቀመ ቲቪ የተሻለ ቲቪ የተሻለ መስላሃ ያገኙበታል ብለው ያስቡት የራሳቸው ሆነው ያወጣል። كما يقال يحرمونه على الناس ويبيحونه لأنفسهم ሰዎች ላይ ሐራም ያደርጉታል፣ ለራሳቸው ይፈቅዱታል። ሁላቸውም አንድ ናቸው። ሁላቸውም አህል ሱና ወልጀማዓ ሰለፊዩን በመዋጋት ይስማማሉ። ሐዳዲዮች ይላሉ አህል ሱና نتحداكم أن تثبتوا أصل واحد من أصول الحدادية على أهل السنة والجماعة السلفيين. أكها يهون سلفيوች ላይ አንድ የሐዳዲያ ነጥብ ማስበት فአይችሉ ኢላ ካዚብ መዋሸት ውሸት ስራቸው ነው። ስለን ህዝቢዮች መገለጫቸው ነው። አዳ الرسل ባህሪያቸው ነው መቅጠፍ። ነቢያቶች ላይ እንደቀጠፉት፣ ፈሳሊሆች ላይ ቀደምቶች ላይ እንደቀጠፉት፣ ዑለማዎች ላይ እንደቀጠፉት አህል ሱና ወልጀማዓ ፈሼክ ሙቅብል ተማሪዎቻቸው አላህ ዓለምን የጠቀመባቸው ዒልማቸው መካትብ الاسلامية ዓለም ላይ ربما እስላማዊ የሆነ መክተብ አትገባም ኢላ የሼክ ሙቅብል የሼክ ያህያ የተማሪዎቻቸው የሌሎች መሻይኾች طلاب المستفيدين ሙሐቂቂን የሆኑ ኪታቦቻቸው ብሁታትهم العلمية علمي የሆነ ኪታቦቻቸውን ብታገኝ እንጂ ሐታ እነዚህ ጀሚዎች ራሳቸው አይብቃቁም፣ ከነሱ ይጠቀማሉ። ፈመተው ከሼክ ኢብን ሂዛም ኪታብ أو ከሼክ ያህያ ኪታብ ሐታ አንዳንድ ቦታ ላይ ሐጁሪ ሐዳዲ እያሉ መባዲል ሙፊዳን ሰርቀው ወስደው ያስተምራሉ። ليش أنتم هكذا متلونين? ለምን ሁለት ፊት ትሆናላችሁ? ትክክለኛ አቂዳ መንሀጅ ካላችሁ እስቲ ግለጹ። እናንተ ትክክለኛ አስል ካላችሁ እስቲ ግለጹ። ኡሱላችሁን አህል ሱና ወልጀማዓ ሰለፊዎችን ሐዳዲ የምትሉበትን እስቲ መሰረታዊ የሆነ ነገር ነጥብ አምጡ። ግን እናንተ ዝም ብሎ አትባ ኩልና ያቃ ለጮኸ ሰው ሁላ ፌስቡክ ላይ ተከታይ እንጂ ዒልሚያን የምትናገሩ አይደላችሁ። ለዛ ነው ተሐዲ ነው ለሁላችሁም አንድ አስል ትክክለኛ أهل السنة والجماعة السلفيون يا شيخ مقبل تماريوش الشيخ حفظه الله ذلك العالم الرباني العلامة أحدكم لا يستطيع يفهم رسالة من رسائل الشيخ حفظه الله. شيخ ከጻፋቸው ከ100 በላይ ኪታቦች አንዱን ኪታብ በትክክል መገንዘብ አይችልም። አንደኛችሁ አሁን የእናንተ ሼክ አንዱ ሪሳላ አይገነዘቡም በትክክል። فከዛ እዚህ ቁጭ ብለው ፌስቡክ ላይ አው ባሉበት ዩቲዩብ ላይ አው ፌስቡክ ዋትስአፕ ላይ ቴሌግራም ላይ ቁጭ ብለው ሐዳዲያ ሐጁሪያ ይላሉ። كبرت كلمة تخرج من أفواههم إن يقولون إلا كذبا. ያ ስለሆነ ቦታ አይሰጣቸውም፣ ጃሂሎች ናቸው። بيننا وبينكم التاريخ، بيننا وبينكم المستقبل، بيننا وبينكم قبل ذلك رب العالمين، لكل نبأ مستقر وسوف تعلمون. እነዚህ መብዳቸው አንድ ነው። ኢኽዋን ሙስሊሚን አስሐብ الجمعيات እነዛ የሚጮሁት ለዛ ነው። ምን ያቁነጠነጣቸዋል? አህል ሱና ወልጀማዓ ሲናገሩ ህዝቢዮች ላይ ኢኽዋኒዮች ላይ አስሐብ الجمعيات حزبيات المغلفة ብሎ ሼክ ሙቅብል ስንት ዓመት የተናገረባቸው ኢማም አልአልባኒ ከመብዳአቸው ኢማም አልአልባኒ ያስጠነቀቀው ካሉበት ሙኻለፋ በጀምዕያ ስር ብለው ማህበር ማህበር ብለው ሙስሊሞችን ሲለያዩ በዚህ ሲይዙ እንካር ሲያደርጉ ምንድነው የሚያሸብራቸው? ምንድነው ሐዳዲያ ብሎ የሚያስጮሃቸው?
የሐዳዲያ አንድ መሰረት ማስበት አይችሉም። ከዛ ቁጭ ይላሉ፣ እዛ ፌስቡክ አላቸው፣ በዛ ይጽፋሉ። እብን ሙነወር ነው ምንድነው የምትለው፣ አው ደግሞ ሳዳት ምናምን ጃህል ما تستطيع تأتي له بشيخ ሼክ ዋህድ የተማረበት ተኸሩጅ ያደረገበት ሼክ አይደለም፣ ሙሐዲስ አይደለም፣ ፈቂህ የዓቂዳ ዑለማዎች የመሰከሩለት ሼክ ልታመጣለት ከፌስቡክ አይወጣም። አው ከመሳሰሉት ነገር ዝም ትላቸዋለህ፣ ይጽፋሉ፣ ይሳደባሉ። ምክንያቱም እኛ ለነሱ ቦታ ላለመስጠት فطالب العلم የሚለው ባህሪ መጀመሪያ ስለማይላበሱት فأهل العلم ዑለማዎች ዘንድ ቁጭ ብለው ዒልም የወሰዱ የተማሩ فቁርአን ሐዲስን ቁርአንን ሐፍዘው فቡኻሪና ሙስሊምን ቀርተው ሐፍዘው ተምረው كتب الفقه، كتب النحو، كتب العقيدة، كتب الأصول، كتب الفرائض، كتب العروض والشعر አገላብጠው ተምረው አውቀው ከዕልም ራሲኽ የተባለ ደረጃ ደርሰው የመጡ አይደለም። ዝም ብለው እዚህ ቁጭ አሉ። ከዚያ በኋላ ከፊል ነገሮችን ከዛም ከዚህም እየሰበሰቡ ይዙና የተባሉትን ሲባል ሰው يقول ما قاله كما يقول البغبغاء በቀቀን እንደሚባለው ሲባል ሰሙ። እነዛ ደማጅ ላይ ፊትና ፈጥረው ሼክ ሙቅብል ያባረራቸው አው ሼክ ያ ከዛ በኋላ ፊትና ህዝብያ ፈጥረውበት በጥብጠው ሲከፍሉ ተማሪዎችን ሲበጠብጡ ሲረብሹ ያባረራቸው እዛ ወጥተው ሐሰዳቸውን ሰብስበው የለቀቁትን ነገር እነዚህ ይዘው ኪታብ አገኙ በእነሱ ቤት። فتلفيقات بتورات ይለጣጥፋሉ፣ ንግግርን ይቆርጣሉ። يحرفون الكلمة مواضعه شأن اليهود ልክ እንደ ይሁዶች ንግግርን እየቆረጡ የተፈለገበትን ያልተፈለገበት የአንድን ንግግር ያለ ቦታው ለሌሎች የተወጀውን እነዚህ ከዛ በኋላ ያመጣሉ፣ ይቀጣጥፋሉ። ሰሃቦችን ያንቋሽሻሉ፣ ሰሃቦችን ጣና ያደርጋሉ። የነብዩ ሰለላሁ ዐለይሂ ወሰለም ሱና ሁሉም ወህይ አይደለም፣ ዑስማን ላይ ይናገራሉ እያሉ የመሳሰሉትን ይቀጥፋሉ። ላኪን ባጢል ሻእን الباطل وأنا أبشركم الله سبحانه وتعالى ይሄን دعوة السلفية الصافية النقية من الحزبيات والجمعيات والتسولات والسرقات واللصوص باسم الدعوة التلصص باسم الدعوة ከእንደዚህ አይነት አጸያፊ ነገሮች አላህ Subhanahu Wa Ta'ala የአህል ሱና ዳዕዋ ጥርት ያረጋትን ዳዕዋ ሊበትናት ሰዎች እንዲያውቋት ሲፈልግ አላህ Subhanahu Wa Ta'ala የነዚህን ምላስ ያገራል። ይጽፋሉ፣ ሐዳዲያ ይላሉ። ሰዎች ምንድነው ሐዳዲያ ብሎ ይመጣሉ። አንተ ቁጭ ብለህ ያው ሐዳዲያ መሰረት ይሄ ነው። እኛ አህል ሱና ወል ጀማዓ ህዝብያን ስለማንቀበል ነው ከነሱ ጀምዕያቸውን ኮተታቸውን ስለማንቀበላቸው ነው። በዲን الاسلام ስም በመንሀጅ ሰለፍ ስም የሚያመቻቹትን ነገር ኢንካር ስለሚደረግባቸው ነው። ሌላ ያንን ነገር ስለሚያዙ በቂ ሁጃ ስላሌላቸው ያሌላ ያለውን ነገር ይለጣጥፋሉ። በሱሪ ህዝብ ይላሉ እንዲህ ብለው ሙባለጋ ያደርጋሉ። ላኪን ሰዎች መጥተው ሐቂቃውን ሲያውቁ ሲጠይቁ ሲረዱ በጣም መጥፎ የሆነ መጥላትን ይጠላቸዋል። ያው እንደምታውቁት ዳዕዋ ሰለፊያ ሳፊያ ነቂያ የሆነችው ወደ ፀሐይ መውጫ ወደ ፀሐይ መግቢያ ሰሜን ደቡብ አንድም ቦታ ላይ ቀሪ አትሄድም ኢላ አህል ሱና አልአትባዕ ሙሂቢን للحق የሆኑትን ብታገኝ እንጂ ذلك فضل الله يؤتيه من يشاء። ሼክ ሙቅብል رحمه الله شيخ شيوخنا ሼክ ሙቅብል የመሻይኾቻችን ሼክ የነበረው ሼክ ሙቅብል رحمه الله بماذا تنتشر دعوتكم በዛች ቀሪያ ላይ በዛች ከተማ ላይ በዛች መንደር ማለት ይቻላል ደማጅ ውስጥ ሆኖ በተራራ የተዋጠችው በጣም 1000 ኪሎ ዙሪያ አትሆንም፣ ዙሪያው እንደዛ አይሆንም፣ ኪሎ ሙረባ አይሆንም። በዛች ቀሪያ መንደር ሆኖ ለዓለም ደርሷል። ከ200,000 በላይ ተማሪዎች ለዓለም ተበትነዋል። ኪታቦቹ ስንት ነው? ሸሪጦቹ ስንት ነው? ሳፊ ይሆን ዘሚል መስአላ እነዚህ ጀሚዎች ሲሰርቁ ሲለማምኑ ሲያገኛቸው فذم المسألة በነበረበት ፈቅር ከመቸገር ጋር በጊዜው የነበሩ ዑለማዎች ራሱ ይገረሙ ነበር። አንዳንድ ዑለማዎች በጊዜው የሼክ ሙቅብል ሐል በጣም ይገርማል። ኢኽዋን ሙስሊሚን ቢሆኑ ኖሮ 10 ተማሪ ቢኖራቸው ዓለምን በልመና ይቀውጡት ነበር። ሼክ ሙቅብል እንደዛ ተቸግሮ ያን ሁላ ተማሪ ይዞ እነ ሼክ ያህያ የመሳሰሉት ኪባር ጡላቤ ትልልቅ ተማሪዎቹን ይዞ ስንት ፈቅር ላይ አንዳንዴ እንደሚነግሩን አንድ ቀን ያልፍባቸው ነበር ምንም ምግብ ሳይበሉ ተቸግረው ምንም የለም። ያም ከመሆኑ ጋር አንዳንዶች ወደ ዱንያ ሲዘነበሉ ጀምዕያ ወጥተው ሙስነድ ኢማም አህመድ ተህቂቅ እናደርጋለን ይሉ የነበረው فأشرح كتاب كذا كتاب ሲበወይ ይሉ የነበረው ከጀምዕዮች ጋር እንዲህ ይዘዋቸው ቀስ በቀስ በዱንያ ሸውደዋቸው ሲወጡ ሲያገኝ ሼክ ሙቅብል ዘም المسألة መስአላ ጥያቄ እንደማይቻል ሰው ፊት ለፊት መቆም መጠየቅ ልመና ሐራም እንደሆነ የሚል ኪታብ ጻፈባቸው። ለዛ ነው አይወዱትም። እንዲህ ሼክ ሙቅብል እንዲህ ቢሉም ሐቂቃው እንደ ሼክ ሙቅብል ከዑለማዎች የጀምዕያን የህዝብዮችን ፊክራ በያን ያደረገ የለም በጊዜው። በጣም ነው የተናገረው። ምክንያቱም ትልቅ ዳዕዋ ላይ ስለነበረ ህዝብዮቹን በጣም ጠምደው ተማሪዎቹን በግራ በቀኝ እያሉ እየወሰዱበት አስቸግረውትም ስለነበረ የበለጠ ስለ ህዝብዮችም እውቀት ነበረው። ሼክ ሙቅብል ዳዋችሁ እንዴት ነው የተበተነው? ከዚህ ትንሽ ተነስቶ ዓለም በአጠቃላይ حتى الإمام ابن باز رحمه الله ابن باز ሲጠየቅ ስለ ሼክ ሙቅብል ዳዕዋ فقال الإخلاص الإخلاص ምን ያህል እንደተበተነ ዓለም እንዳዳረሰ የአፍሪካ ሀገሮች ሂዱ። ሼክ ሰሊም ሐፊዘሁላህ ደማጅ በመጣው ጊዜ أكثر من 20 دولة ከ20 በላይ አፍሪካ ሀገሮችን ዘየረ ያለው فአንድም ሀገር አልገባም የሼክ ሙቅብልን ዳዕዋ በረካ ባገኝ እንጂ። አንዳንዶች ይላል አሜሪካ ሄደን አሜሪካ ሀገር ሊታከሙ ሲገቡ መስጂድ አልኢማም አልዋዲ የሚባል መስጂድ ያገኛሉ። አላህ በረካ ያደረገለት ከዛች ቀሪያን የወጣው ግን በዕልም ነበር፣ በዕልም ነበር። ادعوا إلى الكتاب والسنة اتركوا الحزبيات والجمعيات التي تذوب يوما أو بعد يوم ያለው እሱ ወደ ኪታብ ወደ ሱና ወደ ሰለፊያ ጥርት ወዳለው መንሀጅ ተጣሩ። ህዝብያን ጀምዒያን ዛሬ አው ነገ ቀልጠው ጠፍተው የሚሄዱትን ተዋቸው። ስንት ጀምዒያቶች ቆመዋል ሄደዋል። ይሰበስባሉ፣ ይበላሉ። غير مبارك لهم በረካም የለውም ዳዕዋቸውም ያ ዱንያቸውም አላህ Subhanahu Wa Ta'ala ይጠይቃቸዋል። በቆሙበት ባደረጉበት በለመኑበት በሐቁም ያለ ሐቅም ንግግር እያመጡ ተዓውን አይቻልም ወይ ይለዋል። ወተዓውኑ ዐለል ቢር ወተቅዋ ነብዩ ሰለላሁ ዐለይሂ ወሰለም ተሰደቁ አላሉም ወይ እንደዚህ ይላል። ዳዕዋ ነው ሰደቃ ላይ ነው እናንተ አሁን ያላችሁ ዳዕዋ ኪታብ ወሱና። ጣሊብ العلم ከሆናችሁ እስቲ ቁጭ ብላችሁ ተማሩ። እስቲ እናንተ ፌስቡክ ተው እስቲ ቁጭ ብላችሁ قال الله قال رسوله قال الصحابة ብላችሁ ተማሩ፣ ሐፍዙ፣ ዒልም ያዙ። ከዛ በኋላ ኡማውን ጥቀሙ። ኡማ አሁን የቸገረው ብር አይደለም። መል ፈቅር አኽሻ አለይኩም ወላኪን አኽሻ አለይኩም ዱንያ ዱንያ ነው። በዱንያ ነው ሰው የተፈተነው። ዱንያ አይደለም አሁን ሰው የቸገረው፣ ዒልም ነው የቸገረው። ሽርክና ያላወቀው ቢድዓና ያለየው እንዴት ታስተምራላችሁ እናንተ? እንኳን አትለዩም። ስንት የአቂዳ መንሀጆች የአቂዳ መስአላዎችን ትልልቅ አትለዩም እናንተ። ስለ ቢድዓ፣ ስለ መንሀጅ ሰለፍ الحق፣ ስለ ሂዝብያ፣ ስለ ጀምዒያ፣ ስለ ኢኽዋን ሙስሊሚን ሁሉም አንድ ነው። አስጠንቅቁ፣ ከመስለሃችሁ ጋዙ። እናንተ ታውቃላችሁ ሁለቱም የተካፈላችሁት ለመስለሃ እንደሆነ። አህለ ሱና ሰለፊዎች የሚለያዩትም ለአላህ ብለው ነው፣ ሲሰባሰቡም ለአላህ ነው። ነተዓውን ፊማ ተፈቅና ዐለይሂ ሚል ቃይዳ ቢኖር ዘንድ ሰለፊዎች ዘንድ እርስ በርስ ኢንካር ሲደራረጉ አታገኛቸውም ነበር። ሐታ ቢከላለፉም ቢለያዩም ይሄ ተለያይቷል፣ ይሄ አጥፍቷል፣ ምናከብረው ሰው ነው ግን አጥፍቷል፣ ለዚህ ይሄ ጥፋቱ ነው ብለው በኪታቡ ሱና አይገልጹም ነበር፣ ዝም ይሉ ነበር ይሄ ቃይዳ ቢኖራቸው። እነዚህ ግን ስንትና ስንት ነገርም እያለ ብቻ ተው አንድ ነው፣ ዋናው እንዲህ ነው፣ ጠላት እንዳይስቅብን ብለው አንድ ላይ ይግበሰበሳሉ፣ ይቀመጣሉ። መች ነው ግልጽ የሚሆኑት? መስለሃው ሲያጣላቸው በጥቅም ሳይስማሙ ሲቀሩ ያኔ የሁሉም ነገር ግልጽ ሲወጣ ታገኘዋለህ። አህል ሱና ወልጀማዓ ሰለፊም ከዚህ የጠሩ ናቸው። ኢንካር ያደርጋሉ። የፈለገ ሐል ላይ ለብቻ አንደኛቸው የሚበሉትን አጥተው የዛፍ ስር ዛፍ በጥርስ ነክሰው ግንድ ነክሰው ይዘው ቢሞቱ ከረሃብ አይጠይቁም ወደ ሰው፣ አይመጡም ወደ ሰው፣ ሰው ቤት አይሄዱም። አላህ Subhanahu Wa Ta'ala ቀናአን ሰጥቷቸዋል። በዚህ ነው ሼክ ሙቅቢል ሌሎችን በረካ ያደርግላቸዋል። ኢኽላስ አልኢኽላስ አልቀናአ አልቀናአ። አላ ኩልን ስለ ሼክ ሙቅቢል አሰፋን ፈሼክ ሙቅቢልን ጠየቋቸው ቢማዛ ينتشر دعوتكم تنتشر دعوتكم ዳዕዋችሁ ይሄን ያህል የምትበተነው በምንድን ነው ሲባል ቃል ቢልጀዋሲስ ጃሱሶች ሰላይ ሆነው ይመጡና እዚህ ለመሰለል ነው። ከዛ ሄደው ያስተላልፋሉ። አላህ ለፈለገው ሰው በእነሱም ሂዳያ ይሰጠዋል። ቢልሁሳድ ምቀኞች እንደዚህ ይለጣጥፋሉ። ህዝብያችሁን ተው፣ ልመናን ተው፣ ጀምዕያውን ተው፣ ይህ አስል የለውም መሰረት የለውም፣ ማምጣት አትችሉ፣ ማትበት አትችሉ። ተስዊር ፎቶ ላይ እንዲህ አታሱ፣ ተስዊር አታድርጉ፣ ሐራም ነው ተው፣ ቢንጣል ተሸቡህ ነው ቢልኩፋር ተው። በዛ የመንሀጅ ጉዳይ አድርገን አንድን ሰው ከመንሀጅ አውጥተን አናቅም፣ ግን ተው ሙኻለፋ ነው። ሙኻለፈት አልሙኻለፋት ተضር ሙኻለፋ እስከሆነ ድረስ ይጎዳል፣ ትንሽም ትልቅም ይሁን ተብለው ሲባሉ እነሱ የመጣባቸው ነገር በሁጃ መመለስ ያቅታቸው ሐዳድያ ሐጁሪያ ደማጂያ ምናምን እያሉ ይጮሃሉ። ወይን አንቱም እና ይሄ ዳር الحديث በደማጅ አታውቁም። ችግሩ ይሄ እኮ ስንት ዑለማዎችን ያወጣቸው ስንት አንድ ከደማጅ የወጣው ዓለም ያለው ታሊፍ ያለው ነፍዕ አላህ Subhanahu Wa Ta'ala የተጠቀመበት ከዳዕዋ ከሂፍዝ ከኪታብ ከበረካ አላህ Subhanahu ካደረገባቸው የደማጅ መሻይኾችን አታውቋቸውም። እንደናንተ አይስገበገቡም ለዱንያ፣ ከዱንያ የሚዞሩ አይደለም። ኪሳችሁ ዱንያችሁ ጀምዕያችን እያሉ አይደለም የሚጣሩት። ሄደው አላህን ፍሩ ብለው በዝህድና በዒባዳ በተቅዋ መክረው ነው የሚመጡት። ለሁሉ መካሪዎች ናቸው። ሚያውቃቸው ያውቃቸዋል። አላ ኩልን አላህ Subhanahu Wa Ta'ala በዚህ ዳዕዋችንን ይበትናል። ስለዚህ ሁሳዶች እነዚህ ማውራታቸው፣ መለጣጠፋቸው፣ መቀጣጠፋቸው እንዲህ ይላሉ ስለ አቡ ሐኒፋ እንዲህ ይላሉ። ስለዚህ ብቻ የሚፈልጉት ሰውን በምን እንያዘው ነው። ሰው ሊነቃብን ጀሚያችን ስህተት መሆኑ የነዚህን ዳዕዋ ሰምቶ ሐቂቃውን አውቆ ወደነዛ እንዳይሄድ ብለው እንደዚህ ነገር ይለጣጥፉለታል። ሐቁ ሲገለጽለት ደግሞ ሐቅ ኑር ስላለው ሐቅ ፈላጊ በሙሉ ይቀበለዋል።
ስንትና ስንት ቦታ ስንሄድ ወንድሞች ይነግሩናል ምን ብለው ያጠለሹባቸው እንደነበር። አንደኛቸው የአንድ ሰለፊ ዳዕዋ ከሰማ አው የሚለቀቅ አንድ ነገር የሰለፊዎችን ዳዕዋ ከሰማ ደስ ብሎት ሲጠይቃቸው ስንት አይነት ሹብሃ አምጥተው ልቡን አጣበው እንዳይቀርብ፣ እንዳይቀመጥ፣ እንዳይገናኝ አድርገው ሊቆራረጡት ይታገላሉ፣ ይሮጣሉ። ግን አላህ Subhanahu ወተዓላ አላወቁም። ከአላህ ዲን ጋር ነው የሚዋጉት። ምክንያቱም ሳፊ ሰሂህ የሆነው መንሀጅ ነው የሚበተነው። ቃል አላህ ቃል ረሱሉ። ሲያሳ የለም እኮ፣ የሲያሳ ፍትጊያ የለም፣ እዚህ ሽሚያ የለም፣ የኩርሲ ሽሚያ የለም፣ የጥቅም ሽሚያ የለም። ራሳቸውን ራሱ ሹብሃ ነገር ውስጥ አያስገቡም እንደናንተ። ራሳቸውን አጥርተው ለአላህ ብለው ይናገራሉ። ማንኛውም ሐቅ ፈላጊ የሆነ ሰው የትም ቢሆን የትም ይከተላቸዋል። ኪታቡ ሱናን ይከተላል። ሐቀኞች መሆናቸውን ያውቃል፣ ዳዕዋቸውን ይረዳል። ስለዚህ እንደተባለው إذا أراد الله نشر فضيلة طويت أتاح لها من لسان الحسود لولا اشتعال النار فيما جاورت ما كان يعرف طيب عرف الحوت عرف ماذا طيب عرف العود የዑድ ሽታ መልካም ሽታው አይታወቅም ነበር። ዑድ የተባለው እንጨት ሲቃጠል ነው የወይራ እንጨት እንደሚባለው ጥሩ መዓዛ አለው፣ ጥሩ ሽታ አለው። በምንድን ነው የምታውቀው? ሲቃጠል። እንዲሁም ሐስድ የሆነው ሰው መጥቶ ስለ ዳዋ እንዲህ ነው ሼክ ሙቅቢልን ዳዋ ሙዝ ይከለክላል፣ ኺያር መብላት አይቻልም ይላል ሙቅቢል። አህለል ቤት ላይ ሰላት ማለት አህለል ቤትን አይወድም፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰላት አያወርዱም ብለው ሄደው ሲያጠለሹት ሼክ ሙቅቢል ለአላህ ብሎ ዳዕዋ ያደርጋል፣ በያን ያደርጋል። ሰዎች መጥተው ሲሰሙ እነዚህ ከዛቦች ብለው ይተዋቸዋል። ስለዚህ እኛ አህል ሱና ወል ጀማዓ ባለንበት እንጠናከር፣ ዳዕዋችን ላይ ፈእኹዋችን ላይ ሰለፊያ ሳፊ የሆነውን ዲን ማስተማር ላይ ዒልም ላይ ኸይር ላይ ተዓውን እናድርግ፣ እንተባበር፣ እንቁም፣ እንበርታ፣ እናድርስ። እነዚህ ህዝብዮች፣ እነዚህ ኢኽዋኒዎች፣ እነዚህ ጀሚዎች ሁሉንም ታያቸዋላችሁ። ታይተዋል። አሁንም ገናም ይታያሉ። የትም ያየናቸው ነው። የመንም ላይ እንዲህ ነበር የሚሉት። እኛ እንዲህ ነው እስላሚያ 100% لا شرقية ولا غربية نريد إسلامية 100% እስላምን ማስፈረድ ነው የምንፈልገው ብለው ይጮሁ ነበር። መንገድ ቆረጡ፣ በጠበጡ፣ ወጡ። ከዛ ስልጣን ሲይዙ ምንድነው የሆኑት? ሐቂቃቸው ታወቀ። የነበራቸውን ጽም እየላጩ ዲንን ትተው በል የበለጠ لصوص ከመጀመሪያ ከነበሩት የበለጠ ሌብነት ላይ ተሰማሩ። እነዚህም እንደዛ ነው። ስልጣን አገኘን ብለው ገና ሲያስቡ እንዲህ ይሯሯጣል። ያላገኙትም እስኪያገኙ ድረስ እንዲህ ይላሉ፣ እንደዚህ ያረጉ እነሱ ይላሉ። እነሱም ራሱ ቢያገኙት ራሳቸው ናቸው። አህል ሱና ወል ጀማ ሰለፊዎች ናቸው። ራሳቸውን ከእንዲህ ሲያሳ አርቀው ወደ መስጂድ ሙዓዝ ብን ጀበል እንደወጣበት ሼክ الاسلام ኢማም አህመድ ወደ ወጣበት መስጂድ ወደዛ ራሳቸውን መልሰው መስጂድ ውስጥ ቁጭ ብለው ይማራሉ፣ ያስተምራሉ፣ ዳዕዋ ያደርጋሉ። አላህ Subhanahu Wa Ta'ala በዳዕዋቸው በረካ ያደርግላቸዋል። ዳዕዋቸው ፀሐይ መውጫ ፀሐይ መግቢያ አላህ ወደፈለገው በሙሉ ደርሷል፣ ይደርሳልም የበለጠ። ነስአሉላህ ለና ወለኩም ተውፊቅ። ሻሂዱ ከዚህ ሐዲስ ላይ እነዚህን ሲገልጿቸው በዲን ስም የሚነግዱትን በቁርአን ስም ያታልሉትን ምላሳቸው ከማር የጣፈጠ ነው፣ ቀልባቸው እንደ ተኩላ ቀልብ ደረቅ አሉ ነብዩ ሰለላሁ ዐለይሂ ወሰለም። يقول الله عز وجل الله ለነዛ ይላቸዋል أبي تغترون በእኔ ነው የምትታለሉት أم علي تجترئون አው እኔ ላይ ነው የምትዳፈሩት አለ። ምክንያቱም በዲን ስም ያታልላሉ፣ ይሸውዳሉ፣ ሰዎች ዲነኛ ናቸው ብለው ያምኗቸው። قال فبي حلفت በእኔ እምላለሁ ይላል አላህ لأبعثن على أولئك እነዛ ላይ በእኔ የሚያታልሉት ላይ የሚያጭበረብሩት ላይ ልክባቸዋለሁ፣ فتنة ፊትና ልክባቸዋለሁ አለ። تدع الحليم ከነሱ በጣም ታጋሽ ሐሊም ቻይ የተባለውን حيران እንደንባራ አርጋ ፈሰብር ያጣ አድርጋ የምታደርገውን ፊትና ለቅባቸዋለሁ አለ። ስለዚህ አህል البدع አህል الضلال አህል الشر በአላህ ዲን ስም የሚነግዱት የራሳቸው ኑሮ የሚያመቻቹት የራሳቸውን ጥቅም ለማመቻቸት በግራ በቀኝ ያሉት በተለይ አሁን መገናኛ ብዙሃን ከመብዛቱ ጋር ስንት ሼክ ታገኛለህ፣ ስንት ሙፍቲ ነው ያለው በየቦታው በየመገናኛ ብዙሃኑ ጃሂል ግን አንድ ጽሁፍ አምጥቶ ይለጥፋል፣ ይበትናል፣ ፈትዋ ይሰጣል። ትልልቅ ዑለማዎች እንደ ኢብን ባዝ ያሉት እነዛ شيوخ الاسلام የእስልምና ሼኾች ቢጠየቁ ቆይ እስቲ ይታይ ቆይ እናስብበት ብለው የሚያቆዩትን መስአላ ፈትዋ ይሄ ቀስ ዝም ብሎ ጃሂል ይዘረጥጣል፣ ይናገራል፣ ያወራል፣ ከፍ ዝቅ ያደርጋል፣ ደረጃ ይመድባል። እነዚህ የሚዳፈሩ ናቸው። أم علي تجترئون ትልቅ የሆነ ሙሲባን ፈተናን አላህ ይለቅባቸዋል፣ በራሳቸው መሽጉል ያደርጋቸዋል። ይሄ አላህ ዲን ነው። በአላህ ዲን የሚጫወተው ሰው አላህ Subhanahu Wa Ta'ala ይይዘዋል። لا يملي للظالم حتى إذا أخذه لم يفلته። አላህ Subhanahu صلى الله عليه وسلم اتخذ الناس رؤوسا جهالا فسئلوا فأفتوا بغير علم فضلوا أضلوا። ጃሂል የሆኑ ሰዎችን ሰዎች መሪ አድርገው ይዟቸዋል። ያለ ዒልም ይናገራሉ፣ ይጠየቃሉ፣ መልስ ይሰጣሉ፣ ይጠማሉ፣ ያጠማሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነስአሉላህ ለና ወለኩም التوفيق والحمد لله رب العالمين።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.